እነዛ ያመኑ ሰዎች ልቦቻቸው ይላል አላህ Subhanahu Wa Ta'ala አላህን ለመፍራት አሁን እንኳን አይቀርብም። አሁን እንኳን አይቀርብም። ምንድን ነው የሚጠብቁት እነዚህ ሰዎች? የአላህ ቃል እየተነገረ የመልእክተኛው ቃል እየተነገራቸው ከዚህ በኋላ ምንድን ነው መሆን የሚፈለገው? አላህ የሆነ አደጋ እስኪያመጣብን ነው የምንጠብቀው? አላህ ቅጦት ነው። ዛሬ ነገ እኮ ይመለሳሉ እያለ እኮ ነው አላህ Subhanahu ዝም እያለን ሁላችንም። ስትመከሩ አልመለስም ካላችሁ አላህ እናንተን የምትሳኑት አይምሰላችሁ ይላል አላህ። አላህ በጣም ቀላል ነው ለሱ እናንተን ማጥፋት። አልመከር ካላችሁ ቃል አላህ ቃል ረሱል እየተባለ አልሰማም ካላችሁ አላህ ለሱ በጣም ቀላል ነው ይላል። አላህ Subhanahu Wa Ta'ala ከዚህ በፊት የነበሩ ሰዎችን መከራቸው፣ በነቢያቶች አስመከራቸው፣ ተው ተመለሱ አላቸው። አላህ በነቢያቶች አማካኝነት እምቢ አሉ። ምን ገጠማቸው? ስቃይ ነው ገጠማቸው በዱንያ ላይ። ዓድና የሰሙድ ህዝቦች ከኛ በላይ ጉልበት ያለው ማን ነው? ይምጣሉ ነው እንዴ ብሎ አላህ Subhanahu Wa Ta'ala በነፋስና በጩኸት ባለ ጩኸት እንዲጠፋ አደረጋቸው። ለአላህ ሁሉ ነገር ተራ ነው። እኛም የአላህ ባሮች እነዛም የአላህ ባሮች ነበሩ። አላህ ጋራ ችግራቸው ምንድነው? ያዘዘውን ነገር አልሰራም አሉ። የእነሱ ቅጣት እኛም ላይ ሊመጣ ይችላል። ምን ለማለት ነው የፈለግኩት? ሁላችንም አንድ ነገር እንወቅ። ወላሂ ወላሂ ብዙ ተአምር እያየን ነው። ተመልከቱ እስኪ ብዙ ፈተናዎችን እየተመለከትን ነው። እኛ ግን አሁንም መመከር አልቻልንም። አሁንም መመከር አልቻልንም። መገሰጥ አልቻልንም። እየቀራን አብረን መልካም ሰዎች ጋር ቂራአት የሚቀሩ ሰዎች ጋር አብረን እየተቀላቀልን በዚህ ሰዓት የማንለወጥ ከሆነ የት ቦታ ነው የምንለወጠው? ቃል አላህ ቃል ረሱል የሚል ቃል ንግግር እየሰማን እኛን ታዲያ ሌላ ነገር ምን ሊለውጠን ይችላል? አለም ያዕኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም ሊዚክሪላህ። እነዛ ያመኑ ሰዎች ልቦቻቸው ይላል አላህ Subhanahu Wa Ta'ala አላህን ለመፍራት አሁን እንኳን አይቀርብም። አሁን እንኳን አይቀርብም። ምንድን ነው የሚጠብቁት እነዚህ ሰዎች? የአላህ ቃል እየተነገረ የመልእክተኛው ቃል እየተነገራቸው ከዚህ በኋላ ምንድን ነው መሆን የሚፈለገው? አላህ የሆነ አደጋ እስኪያመጣብን ነው የምንጠብቀው? አላህ ቅጦት ነው። ዛሬ ነገ እኮ ይመለሳሉ እያለ እኮ ነው አላህ Subhanahu ዝም ያለን ሁላችንም። ተመልከቱ ዛሬ ዓለም ላይ ሰዎች ምን አይነት ፈተና እየተፈተኑ እንደሆነ፣ እኛም አብረን ምን አይነት ፈተና እየተፈተን እንደሆነ እስኪ እንመልከት። በማን ምክንያት ነው? በእኛ ወንጀል ምክንያት አይደል? ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወየዕፉ አን ከሲር። አላህ ይላል ማንኛውም በዚህች ምድር ላይ የሚያገኛችሁ ሙሲባ፣ መከራ፣ ችግር እጆቻችሁ በከሰበችሁ በሰራችሁ ነው ይላል። እንደውም አላህ አብዛኛውን ይቅር እያላችሁ ነው። ወማ አንቱም ቢሙዕጂዚነ ፊል አርድ ይላል። ስትመከሩ አልመለስም ካላችሁ አላህ እናንተን የምትሳኑት አይምሰላችሁ ይላል አላህ። አላህ በጣም ቀላል ነው ለሱ እናንተን ማጥፋት። አልመከር ካላችሁ ቃል አላህ ቃል ረሱል እየተባለ አልሰማም ካላችሁ አላህ ለሱ በጣም ቀላል ነው ይላል። ምንድን ነው የፈለግኩት? ያ ኢባደላህ፣ አላህ ባሮች ሆይ ብዙ ጊዜ እንመከራለን። ብዙ ነገሮች እኛ ላይ ክፍተት አለ። ሁሉም ሰው ራሱን ያውቃል። እዚህ ኪታብ ላይ አሁን ስንቀራ እውነት የምንቀራውን ነገር ሁላችንም ከራሴን ጀምሮ ወንዶች የሚመለከተን ብዙ መልእክት ይሰራሉ። እውነት ተግባራዊ እያደረግናቸው ነው። እውነት እየተገበር ነው። ብዙ ላይ እዚህ ላይ ተጠቀሰዋል። ስለ ፀጉራችን በምን አይነት መልኩ መሆን እንዳለበት፣ መስጊድ ላይ ሲመጣ ምን አይነት መለበስ እንዳለበት፣ የትም ላይ ስንሆን ምን አይነት አለባበስ መሆን እንዳለበት እውነት አልተነገረም። ኪታቡ ላይ የለም። የአላህ መልእክተኛ የጀነት ሽታ ያገኙም እያሉ አይደለም ነው ወይስ አንቺ የፈረመልሽ አካል አለ? ነገ የውመል ቂያማ አብሽሪ ጀነት ትገቢያለሽ አለ። አላህ እኮ አይሁዳኖችን እኮ አላቸው፣ ወቀሳቸው። ለን የድኹለ አልጀነተ ኢላ መን ካነ ሁዳን አው ነሳራ። ጀነት ከኛ ውጭ የሚገባ የለም አሉ አይሁዳኖች። ከኛ ውጭ ጭራሽ እኛ ብቻ ነው የምንገባው፣ ነሳራዎችም ከኛ ውጭ ጀነት የሚገባ ማለት። አላህ ምን አላቸው? እቺ ምኞታችሁ ናት አለ። ምኞት ብቻ ምኞት፣ ተስፋ ተስፋ ናት ይቻላል። አላህ ምኞት ብቻ ናት ይቻላል።
ጀነት አምጡ። قل هاتوا برهانكم إن كنتم صادقين፣ እውነተኛ ከሆናችሁ እናንተ ብቻ ጀነት የምትገቡበት እናንተ ከሆናችሁ እስኪ ከአላህ ዘንድ መረጃ አምጡ። መልሱን ነገራቸው አላህ ጀነት የሚገባው ሰው ምን አይነት ሰው እንደሆነ። إلا من آمن وعمل صالحا አለ አላህ። አምኖ በአላህ ትእዛዝ ላይ ቀጥ ያለ የአላህን ትእዛዝ የፈጸመ ሰው ነው ያችን ጀነት ሊወርስ የሚችለው ይላል አላህ Subhanahu Wa Ta'ala። ስለዚህ ሁላችንም ራሳችንን እንፈትሽ። ነገ እዚህ አካባቢ ያለን ሁላ ላንኖር እንችላለን። የተወሰነ ሰው ሊሄድ ይችላል። ነገ ዛሬ አትበይ። ቀልበሽ ከተባልሽ ልበሽ፣ ይሄን ነገር አስተካክል ከተባልሽ አስተካክል፣ ይሄን አድርጊ ከተባልሽ አታድርጊ። ባትቀር ይሻልሻል፣ ባትቀር ይሻልሻል የማትሰሪበት ከሆነ። ወላሂ ትልቅ የሆነ በጣም አደጋ ነው። አውቆ እየቻለ ነገሮች ተመቻችተውለት አልተገበርም የሚል አካል ወላሂ በጣም ከባድ ነው አላህ ዘንድ። እነዛ ስንት ሰዎች አሉ መቅራት እየፈለጉ ስንት ነገር ውስጣቸው ፍላጎት እያላቸው ስንት ነገር ያልተመቻቸላቸው መልበስ እየፈለጉ በሰዎች ተጨቁነው በሰው ቁጥጥር ውስጥ ገብተው ስንት አሉ ምኞታቸው ያለ። እነዚህን ግን አላህ ትልቅን ደረጃ የሰጣቸው ውስጣቸው ፍላጎት ስለነበረው ነገሮች አልመቻችላቸው ስላለ ብቻ ግን ያልተሳካላቸው። አንቺ አመቻችቶልሽ አላህ እናትና አባትሽ አሁን ልበሽ እያሉ የሚመክሩሽ ከሆነ ነገሮች ተመቻችተውልሽ አየሩ የተመቻቸ ከሆነ ምን ሊወጣሽ ነው ታዲያ አንቺ አልለብስም የምትይው? እስኪ ተመልከቺ፣ ውጭ ሀገር ላይ ግቢ እስኪ ወደ ቻይና ወደ ስንት ኒቃሚስቶችን የሚያሰቃዩ ሰዎች አሉ። አትለብሱም፣ መራመድ አትችሉም፣ ይሄን ልብስ ለብሳችሁ እየተባሉ ግን እንሰቃይ እንግደሉን የፈለገውን ያርጉንን እያሉ ልብሳቸውን የለበሱ ሰዎች አሉ። አንቺ ታዲያ ለምንድን ነው የማትለብሺው? ምን ነክቶሽ ነው? ተመቻችቶልሽ መግዣ ልብስ አላጣሽ፣ እናት አባት ልበሽ እያለ የመከረሽ፣ ወንድሞች ሴቶችሽ ልበሽ እያሉሽ የመከሩሽ ለምንድን ነው የማትለብሺው? እንዳይቆጭን አላህ ጊዜ ይሰጠናል። ዛሬ ነገ፣ ዛሬ ነገ፣ ሐታ ኢዛ ጃአ አጀሉሃ ያቺ የሞት ጊዜ እስክትመጣ ነው። ያቺ የሞት ጊዜ ሩሃ ስትመጣ ሁሉም ሰው ይላል ያ ረቢ ጌታ ሆይ ረቢ ርጂዑን መልሰኝ፣ ተመልሼ ያንን መልካም ስራ ልስራ፣ አብዛኛው የነበረውን ልፈጽም። ከላ የለም ተከልከል ይላል አላህ። የለም ጊዜው አልቋል አልቋል። እንዳንሸወድ ወጣት ነኝ ምንም አልሆንም። ታይ ስንት ወጣት ሄዷል፣ ስንት ወጣት ሄዷል። አላህ ይሄ ወጣት ነውና አረ ቆይ ትንሽ ጊዜ ይኑር። የለም አላህ ስንት ህፃናቶች የሉም የሞቱ? ምን አድርገው ነው እነሱ? አጀላቸው ነው በቃ። ሁላችንም ተወስኖላል። መቼ እንደምንሞት አናውቅም። ነገ እንሄድ አንሄድ አናውቅም። በዚህ ሙሲባ በመጣበት ሳለ መከራ በመጣበት ሳለ ወደ አላህ መመለስ ሲገባል ምንድነው ችግራችን ታዲያ? አላህ Subhanahu Wa Ta'ala ከዚህ በፊት የነበሩ ሰዎችን መከራቸው፣ በነቢያቶች አስመከራቸው። ተው ተመለሱ አላቸው አላህ በነቢያቶች አማካኝነት እምቢ አሉ። ምን ገጠማቸው? ስቃይ ነው ገጠማቸው በዱንያ ላይ። ዓድና የሰሙድ ህዝቦች ከኛ በላይ ጉልበት ያለው ማን ነው? ይምጣሉ ነው እንዴ ብሎ አላህ Subhanahu Wa Ta'ala በነፋስና በጩኸት ባንድ ጩኸት እንዲጠፋ አደረጋቸው። ለአላህ ሁሉ ነገር ተራ ነው። እኛም የአላህ ባሮች እነዛም የአላህ ባሮች ነበሩ። አላህ ጋራ ችግራቸው ምንድነው? ያዘዘውን ነገር አልሰራም አሉ። የእነሱ ቅጣት እኛም ላይ ሊመጣ ይችላል። ወይሉ የውመኢዚን ሊልሙከዚቢን አለም ኑህሊክል አወሊን ثم نتبعهم الآخرين ይላል አላህ Subhanahu Wa Ta'ala። ثم نتبعهم الآخرين ወዮላቸው እነዛ የሚያስተባብሩ ሰዎች የተነገራቸውን ነገር አልሰራም አልተገበርም የሚሉ ሰዎች። አለም ኑህሊክል አወሊን እንዴ ከነሱ በፊት የነበሩ ሰዎችን አላጠፋንም? በአላህ ላይ ሲያምፁ አላህ ያዘዛቸውን አልተገበሩም ሲሉ አላህ አላጠፋቸውም እንዴ? ثم نتبعهم الآخرين አሁንም ይላል አላህ የሚያምፅ ሰው የአላህን ትእዛዝን አልጠብቅም የሚል ሰው እነዛ ሰዎች ከነሱ በፊት የነበሩ የገጠማቸውን ቅጣት አሁንም ይቀጥላል ይላል አላህ። እየተመለከትን አይደለም ነው ወይስ እኛ መነጽር ለብሰን አይታየንም? ስንት ሰዎች እየጠፉ አይደለም በበሽታ ምክንያት? አሁን ራሱ በዚህ በሽታ ምክንያት ምን አድርገው ነው? ንጉስ እኛ ማሻአላህ አላህ በቃ ኢማናችንን 100 አድርጎታል። ፐርሰንቱ ከባድ ነው። በቃ እኛ በቃ ተፈርሞ ተነግሮናል። አብሽሩ እንደፈለጋችሁ ነው አልቀጣችሁም ብሎ ፊርማ ሰጥቶ ተፈርሞልን በማህተም ተመቶ ምን ተሰጥቶናል እንዴ? ተው እንጂ ተው እንጂ። እንኳን የአላህ መልእክተኛ እኮ ይፈሩ ነበር። ነብዩ ዓለይሂ ሰላቱ ወሰላም አላህን ይፈራሉ። ጀነት ተመስክሮላቸው ሳለ ሱብሃንአላህ የአላህ መልእክተኛ ተነግሯቸው ሳለ እግራቸው ሲያብጣል ሲሰግዱ የነበረው ለምንድን ነው? እግራቸው እስኪያበጥ ድረስ። እኛ መጨረሻችንን ማናቅ ሰዎች ነን። ነገ ምን እንደሚገጥመን ማናቅ ሰዎች ነን። ግን ብዙ ነገሮችን ችላ ብለን አላህ ዋጅብ ያደረገብን ነገር ግን የተነገራቸው ጀነት ትገባላችሁ ተብሎ የተነገራቸው ግን ቀደምቶቻችን እነዛ መልካም ሰዎች አይናቸው ምልክት እስከሚታይ ድረስ ያለቅሱ ነበር፣ አላህን ቅጣት እየፈሩ ሌሊት እንቅልፍ ያጡ ነበር። እንደኛ ዝም ብሎ እንዳይመስላችሁ። ወላሂ ወላሂ ቀደምት ሰሃቦችን እንመልከት። ቀን እንደኛ ነገሮች የተመቻቸ አይደለም ስራቸው። እዛ በረሃ ላይ ጅሃድ ላይ የወጡ እግራቸው እስኪቆስል ጅሃድ ላይ የወጡ ዛሬ እኛ የዚህ ተመቻችተን እንደፈለግን እንድንሆን ስንት ነገር ጠራርገውልን ሄዱት እኮ እኛ ስንት ነገር አመቻች። ግን ሌሊት ምን ነበር? እንቅልፍ ያጡ ነበር እያለቀሱ በሰሩት ስራ እውነት አላህ ተቀብሎናል። ጭንቀት ሌላ ጭንቀት ይገባሉ። ሰርተው ለፍተው ደክመው ቀን ስንት ስቃይ ደርሶባቸው ይሄን ዲን የበላይ ለማድረግ ማታ ላይ ሌሊት ቁጭ ብለው የአላህን ረህመትን እየከጀሉ እየሰገሩ ከዛ ላይ ደግሞ ሌላ ጭንቀት፣ እውነት ይህን ስራ አላህ ተቀብሎናል አልተቀበለንም? እኛ ገና ምንም ብዙ ስራ ሳንሰራ ልክ አላህ በጀነት የፈረመልን አብሽሩ እንደተባል ብዙ ነገሮችን ችላ እያልን ነው። ለምንድን ነው ታዲያ? ልበሺ ልበሺ ልበሽ ታይ ልበሽ ታይ። ይህን አጋጣሚ ተጠቀሚበት። ነገ ይህን እድል ላታገኙ ትችያለሽ። ነገ እኮ ራቁትሽን ነው የምትገቢ የምትለሆኒ አላህ ዘንድ መቃብር ለብቻሽን ነው የምትሆኚው። እስኪ አስታውሽ የመቃብር ህይወት እስኪ ሳዩ ጨለማ ሲሆን ቤትሽ ራሱ ምን ያክል ነው የሚያስፈራው። መቃብር ላይ ግን ማንም አይደርስልሽ። ያ ይዘሽው የሰራሽው ስራን አብሮሽ የሚገባው መቃብር ላይ የሰገርሽው የአላህን ትእዛዝ የፈጸምሽው ነገ ትደሰችበታለሽ። አብሽሪ፣ ትንሽ ቀን ነች። እቺ ሸይጣን አው ተደሰቺ ተገላለጭ ይልሻል፣ ታይ ታይ ይልሻል፣ ግልጽ ሁኒ ሁኒ ይልሻል። አሸንፊው ሸይጣንን። إنما يدعو حزبه ليكونوا من أصحاب السعير። ሸይጣን ሁሌ የሚጠራው ጓደኞች እንዲሆኑለት ነው ጀሃነም። እሱ ተረጋግጧን በቃ ጀሃነም እንደሚገባ ስለተነገረው ጓደኛ ይዤ ነው የምገባው አለ። የውመል ቂያማ አላህ መድረክ ይሰጠዋል ሸይጣን። ምን ይለዋል አላህ Subhanahu Wa Ta'ala? ሸይጣን ምን ይላል? إن الله وعدكم وعد الحق ووعدتكم ይላል። አላህ ቃል ኪዳን ገብቶላችሁ ነበር ይላል። መድረክ ይሰጠዋል። እሱን ሲታዘዙ የነበሩ ሰዎችን ለማዋረድ ዝቅ ለማድረግ የአላህን ትእዛዝ ንቀው ችላ ያሉ ሰዎችን ለማዋረድ አላህ ለሸይጣን መድረክ ሰጥቶ እንዲናገር ያድርግ። እንዳለ መድረኩን ተናገር ይባላል።